ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ረቡዕ ሐምሌ 6 ቀን 2014 ዓ.ም ከሀገር ውስጥ ከውጪ የቢዝነስ ዜናዎችን እንዲሁም ደግሞ የስፖርት መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችሁን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። በመንግስት የተሰየመው ተደራዳሪ ቡድን በይፋ ስራውን መጀመሩን አስታወቀ። 20 ወራት ያስቆጠረውን የፌዴራል መንግስትና ህወሓት ጦርነት በሰላም ለመቋጨት በመንግስት የተሰየመው ተደራዳሪ ቡድን በይፋ ስራ መጀመሩን አስታውቋል። ይህንኑ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ከፎቶግራፍ ጋር አያይዘው ገልጸዋል። አምባሳደር ሬድዋን የሰላም አማራጭ አብይ ኮሚቴ ሲሉ የጠሩት ቡድን በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን የአሰራርና ስነ ምግባር አካሄድ ተወያይቶ መወሰኑን ያመለከቱ ሲሆን በንዑሳን ኮሚቴዎች በመደራጀትም ኃላፊነትን ተከፋፍሎ ስራውን ጀምሯል ብለዋል። መንግስት ከትግራይ ክልል አመራሮች ጋር ለመደራደር ሰባት አባላት ያሉትን ቡድን መሰየሙን ያሳወቀው ባለፈው ሰኔ ወር መገባደጃ ላይ እንደነበርም ይታወሳል። ይህ ተደራዳሪ ቡድን በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የሚመራ መሆኑም ይታወቃል። መንግስት ተደራዳሪዎችን ይፋ አድርጎ ስራ መጀመራቸውን ቢያስታውቅም ከትግራይ ክልል አመራሮች በኩል ግን እስካሁን ድረስ ተደራዳሪዎችን በተመለከተ የተሰጠ መረጃም የለም። ሁለቱ አካላት ባለፈው ሰኔ ወር በአሩሻ ታንዛኒያ ይደራደራሉ ተብሎ የነበረ ቢሆንም ድርድሩ ሳይካሄድ ቀርቷል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በቁጥጥር ስር መዋላቸው ተገለጸ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋሉን የፌዴራል ፖሊስ አስታውቋል። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንደተናገሩት ኮሚሽነሩ በቁጥጥር ስር የዋሉት በሙስና ወንጀል ተጠርጥረው ነው ብለዋል። አቶ ምትኩ ካሳ ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል መጠርጠራቸውንም ነው ፖሊስ ያስታወቀው። ኤልሻዳይ የተሰኘው ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራና በሌሎች አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ የተናገሩት። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ አብራርተዋል። መንግስት የትግራይ ክልል መሰረተ ልማትን መልሶ ለመገንባት ከተመድ ጋር የሶስተኛ ወገን ትግበራ ስምምነት ተፈራረመ። የኢትዮጵያ መንግስት በህወሓት ኃይሎችና በፌዴራል መንግስት መካከል በተፈጠረ ግጭት የወደመውን መሰረተ ልማት መልሶ ለመገንባት ከተባበሩት መንግስታት ጋር የሶስተኛ ወገን ትግበራ ስምምነት መፈራረሙን አስታውቋል። በኢትዮጵያ በኩል መንግስትን በመወከል ስምምነቱን የፈረሙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ሲሆኑ በተመድ የፕሮጀክት አገልግሎት ቢሮ በኩል ደግሞ ወይዘሮ ወርቅነሽ መኮንን መሆናቸውም ተገልጿል። የገንዘብ ሚኒስቴር ባወጣው መግለጫ ብሔራዊ የመገማገሚያ መርሃ ግብሩ የመሰረተ ልማት መልሶ የመገንባት፣ የአስፈላጊ አገልግሎቶችን ተደራሽነት ለማሻሻልና የጾታዊ ጥቃት የደረሰባቸውን ለመርዳት ያለመ ነው ተብሏል። በትግራይ ያሉ ሁኔታዎች እስኪሻሻሉና መንግስት ፕሮጀክቱን በራሱ መዋቅር ለማስፈጸም እስኪችል ድረስ የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ ፕሮጀክቱን በትግራይ ተግባራዊ ያደርጋል ሲልም በመግለጫው አክሏል። ከጾታዊ ጥቃት የተረፉ ሰዎችን የሚረዳበት ሌላው የፕሮግራም ክፍል በሌላ አካል የሚተገበር ሲሆን በአሁኑ ወቅት በጉዳዩ ላይ ድርድር እየተካሄደ መሆኑንም ሚኒስትሩ አስታውቋል። መንግስት በጦርነት የወደሙ የትግራይ ክልልን መሰረተ ልማት መልሶ ለመገንባት ይህንን ይበል እንጂ የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጻቸው ባጋሩት ጽሁፍ ይህ ነገር ምን ለማለት እንደሆነና እንዴት እንደሚሰራ አልገባኝም ብለዋል። እንደ ፈረንጆቹ በህዳር 2020 በመንግስትና በህወሓት መካከል ግጭት ከተቀሰቀሰ በኋላ ብዙ የኢትዮጵያ ዓለም አቀፍ አጋሮች ቀደም ሲል ሲሰጡት የነበረን እርዳታ ቀንሰው እንደነበርም ይታወቃል።
ከምዕራብ ወለጋ ተፈናቅለው ቤንሻንጉል ጉሙዝ ክልል የሰፈሩ ተፈናቃዮች ድጋፍ ቆሞብናል ማለታቸው ተሰማ። ባሳለፍነው ህዳር 8 እና 9 ቀን 2014 ዓ.ም በኦሮሚያ ክልል ከምዕራብ ወለጋ ተፈናቅለው በቤንሻንጉል ጉሙዝ ክልል የሰፈሩ ተፈናቃዮች ድጋፍ አልደረሰንም ሲሉ መናገራቸው ተሰምቷል። ከምዕራብ ወለጋ ከባቦ ጋምቤላ ወረዳ የተለያዩ ቀበሌዎች ተፈናቅለው በቤንሻንጉል ጉሙዝ ክልል በሚገኘው በባምበሴ ወረዳ የሚገኙት ተፈናቃዮች ከሚያዝያ 29 ቀን 2014 ዓ.ም ወዲህ ምንም አይነት ድጋፍ እንዳልደረሳቸው ለአልአይን የዜና ወኪል ተናግረዋል። ተፈናቃዮቹ ድጋፍ እንዲደረግላቸው በመጠየቅ ላይ ናቸውም ተብሏል። በባምባሴ ወረዳ በሁለት መጠለያ ጣቢያዎች የሚገኙት እነዚህ ተፈናቃዮች ከቤታቸው የወጡት ህዳር 8 እና 9 ቀን ሲሆን ወደ መጠለያ ጣቢያዎቹ የደረሱት ህዳር 12 ቀን 2014 መሆኑን ተናግረዋል። አሁን ላይ ባምባሴ በሚገኘው ኳስ መጫወቻ ሜዳ ውስጥ ከሚገኙት ተፈናቃዮች መካከል ስማቸው እንዳይጠቀስ የፈለጉ የ51 ዓመት ጎልማሳ እንደሚሉት ህዳር፣ ጥርና ሚያዝያ ላይ ድጋፍ ሲደረግላቸው ቢቆይም ከሚያዝያ ወዲህ ባሉት ወራት ግን ምንም ድጋፍ እንዳልደረሳቸው ነው የገለጹት። በቤንሻንጉል ጉሙዝ ክልል ካማሺ ዞን በሎ ጀንገፎይ ወረዳ ውስጥ የሚገኙ ተፈናቃዮችም ከግንቦት ጀምሮ አቤቱታ እያቀረቡ መሆናቸውን ገልጸዋል። በክልሉ በተለያዩ ቦታዎች የተፈናቃዮች ጣቢያዎች መኖራቸው የሚታወቅ ሲሆን እርዳታ እየደረሰ አለመሆኑ በተደጋጋሚ ይደመጣል። የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን አቶ ታረቀኝ ቴሲሳ በባምባሴ ወረዳ መጠለያ ያሉት ተፈናቃዮች 13,000 መሆናቸውንና በትክክልም አሁን ላይ ድጋፍ እንዳልደረሳቸው ገልጸዋል። በአዲስ አበባ ከተማና ዙሪያ በሚገኙ ከተሞች በተለያየ መንገድ ገብተው የሚንቀሳቀሱ የውጭ ሀገር ዜጎች ምዝገባ ሊካሄድ መሆኑ ተገለጸ። በአዲስ አበባና በዙሪያ በሚገኙ ከተሞች በፈቃድም ይሁን ያለ ፍቃድ ገብተው በመኖር ላይ የሚገኙ የውጭ ሀገር ዜጎችን የመመዝገብ ስራ ከሐምሌ 11 እስከ 25 ቀን 2014 ዓ.ም ድረስ እንደሚካሄድ የኢፌድሪ የኢሚግሬሽንና ዜግነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ በተለያየ መንገድ ወደ ኢትዮጵያ ገብተው የሚንቀሳቀሱ የውጭ ሀገር ዜጎችን አስመልክቶ ጥብቅ መልእክትም አስተላልፏል። በመልእክቱም በተለያዩ የቪዛ አይነቶች ወደ ኢትዮጵያ የገቡና ቪዛቸው የሚጸናበት ጊዜ ያለፈበት፣ የመኖሪያ ፈቃዳቸው የሚጸናበት ጊዜ ያለፈበት፣ ምንም አይነት ቪዛም ሆነ የመኖሪያ ፈቃድ የሌላቸው እንዲሁም በኢፌድሪ የስደተኞችና ተመላሾች አገልግሎት የስደተኝነት ወይም የጥገኝነት ጠያቂ እውቅና አግኝተው በከተማ ስደተኝነት በፈቃድም ይሁን ያለ ፍቃድ በአዲስ አበባና በዙሪያው በሚገኙ ከተሞች የሚኖሩ የውጭ ሀገር ዜጎች በሙሉ በተጠቀሱት ቀናት ውስጥ ምዝገባ እንዲያከናውኑ አሳስቧል። ምዝገባውም ዘወትር ቅዳሜና እሁድን ጨምሮ በስራ ሰዓት የሚከናወን ሲሆን ተመዝጋቢዎች ማንነታቸውን የሚገልጽ ሕጋዊ ሰነድ ወይም ፓስፖርት፣ የመኖሪያ ፈቃድ፣ የስደተኛ መታወቂያ ወይም የምዝገባ ማረጋገጫ ሰነድ፣ የጉዞ ወይም ሌሎች ተያያዥ ሰነዶችን ይዘው በአካል በመቅረብ እንዲመዘገቡ አገልግሎት መስሪያ ቤቱ ጥሪውን አቅርቧል። የምዝገባ ቦታውም በአዲስ አበባ ከተማ በሁሉም የወረዳ ወሳኝ ኩነት ምዝገባ ጽሕፈት ቤቶችና ፒያሳ በሚገኘው የኢሚግሬሽንና ዜግነት አገልግሎት ቅርንጫፍ ጽሕፈት ቤት ይካሄዳል ተብሏል። የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል በተማሪ ቢንያም ኢሳያስ ላይ ለደረሰው መጉላላት ኃላፊነቱን እንደሚወስድ አስታወቀ። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል አምስተኛ ዓመት የሕክምና ተማሪ የሆነው ቢንያም ኢሳያስ በሕክምና ትምህርት ክፍሉ ትምህርቱን ሲከታተል የቆየ ቢሆንም ለመመረቅ 2 ዓመት የማይሞላ ጊዜ ሲቀረው ትምህርቱን እንዲያቋርጥ መገደዱን ተማሪው መናገሩ ይታወሳል። ይህ የሆነው ባለብኝ የአካል ጉዳት ምክንያት ነው የሚለው ተማሪ ቢንያም አትችልም ብሎ ትምህርቱን እንዲያቋርጥና ሌላ ትምህርት እንዲጀምር የሚል ውሳኔ መተላለፉን አስረድቷል። ተማሪ ቢንያም ኢሳያስ ያለበትን የአካል ጉዳት ተማሪዎችና መምህራን ሊገናኙ በማይችሉበት የኮሮና ወቅት ላይና ተማሪ ቢንያም ያለበት የአካል ጉዳት ሊታወቅ የቻለው ከህሙማን ጋር በተግባር በተገናኘበት አጋጣሚ መሆኑን በማንሳት ለተፈጠረው መጉላላት ኃላፊነቱን እንደሚወስድ በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር አንዱዓለም ደነቀ መናገራቸው ተሰምቷል። ውሳኔው ከ7 ወር በፊት በጽሁፍ የተሰጠው ቢሆንም ተማሪው ሊቀበል አልቻለም ብለዋል። የኢትዮጵያ አካል ጉዳተኞች ብሔራዊ ማህበር ደብዳቤ በመላክ ትምህርት ቤቱ ገለልተኛ እንዲሆን ተደርጎ ኮሚቴዎች ተዋቅረው ውሳኔ ሊተላለፍ ችሏል። ትምህርት ቤቱም ኮሚቴ ያቀረበውን ምክረ ሀሳብ መነሻ በማድረግና ዓለም አቀፍ የሕክምና ስምምነቶችን እንዲሁም በ2018 የወጣውን ካሪኩለም በማጣቀስ ባሳለፍነው ውሳኔ ተማሪው በ nursing፣ በ midwifery፣ በ dental medicine እና መሰል ትምህርቶች ላይ ተቀባይነት የማያገኝ ሲሆን በ clinical pharmacy፣ በራዲዮሎጂ እንዲሁም በላብራቶሪ መቀጠል እንዲችል ውሳኔ አስተላልፏል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። አይቮሪ ኮስት በማሊ የተያዙባት 49 ወታደሮቿ በአስቸኳይ እንዲፈቱ ጠየቀች። አይቮሪ ኮስት ወታደሮቹ በማሊ መንግስት የተያዙት ህገወጥ በሆነ ሁኔታ ነው ብላለች። በቁጥጥር ስር የዋሉባት 49 ወታደሮቿ በአስቸኳይ እንዲፈቱ መጠየቋ ተሰምቷል። የማሊ ወታደራዊ መንግስት በበኩሉ ወታደሮቹ ቅጥረኛ ወታደሮች በመሆናቸው ወታደሮቹ በቁጥጥር ስር የዋሉት ባሳለፍነው እሁድ ሐምሌ 3 2014 ዓ.ም በማሊ መዲና ባማኮ አየር ማረፊያ ነበር። የአይቮሪ ኮስት መንግስት ወታደሮቹ በቁጥጥር ስር በዋሉበት ወቅት አንዳቸውም የጦር መሳሪያ ታጥቀው እንዳልነበርና ወደ ማሊ የተጓዙት የተባበሩት መንግስት ሰላም አስከባሪ ኃይል ኦፕሬሽን አካል ሆነው ነው ብሏል። የተባበሩት መንግስታት ድርጅትም በማሊ መንግስት የተያዙት ወታደሮች በአገሪቱ ከተሰማሩ ሰላም አስከባሪ ወታደሮች መካከል የሚገኙ ናቸው ብሏል። የአይቮሪኮስት ብሔራዊ ደህንነት ምክር ቤት በማሊ የታሰሩትን ወታደሮች በተመለከተ በፕሬዝዳንቱ የተመራ አስቸኳይ ስብሰባ ማድረጉን አስታውቋል። ምክር ቤቱ ባወጣው መግለጫ በህዝቡ ዘንድ መረጋጋት እንዲፈጠር ጠይቆ ወታደሮቹን ለማስለቀቅ የተለያዩ እርምጃዎች እየተወሰዱ እንደሆነ ገልጿል። የስሪላንካ መንግስት ሀገሪቱን ለቀው መሰደዳቸው ተሰማ። በእስያዋ ስሪላንካ በተከሰተው የኢኮኖሚ ቀውስ ምክንያት ላለፉት ሳምንታት ህዝባዊ ተቃውሞ በመላ ሀገሪቱ ሲካሄድ ቆይቷል። ይህንንም ተከትሎ የሀገሪቱ ፕሬዝዳንት ሀገሪቱን ለቀው ወደ ማልዴቪስ መሰደዳቸው ተሰምቷል። ሰላማዊ ሰልፈኞቹ ፕሬዝዳንት ጎታባይ ራጃ ፓክሳ ስልጣን እንዲለቁ ሲጠይቁ የቆዩ ሲሆን በመጨረሻም ጠቅላይ ሚኒስትሩና ፕሬዝዳንቱ ስልጣን ለመልቀቅ ተገደዋል። ተቃዋሚዎች ባሳለፍነው ቅዳሜ በሀገሪቱ መዲና በሆነችው ኮሎምቦ ከተማ የሚገኘውን ቤተ መንግስት የተቆጣጠሩ ሲሆን የብዙዎችን ትኩረት የሳበ ድርጊቶችን ሲያደርጉም ቆይተዋል። ተቃውሞ የበረታባቸው የሀገሪቱ ፕሬዝዳንት ራጃ ፓክሳም ወደ ጎረቤት ሀገር ማልዴቭስ እንደተሰደዱ ሮይተርስ ዘግቧል። የማልዴቪስ መንግስት እንደገለጹት ስልጣን የለቀቁት የስሪላንካ ፕሬዝዳንት ወደ ሀገራቸው እንደመጡ ገልጸው ወደ ሌላ ሀገር የማቅናት እቅድ እንዳላቸውም ተናግረዋል። የቀድሞ ፕሬዝዳንት በተነሳባቸው ተቃውሞ ቤተ መንግስታቸውን ለቀው ባልታወቀ ስፍራ ተደብቀው የቆዩ ቢሆንም ከሰዓታት በፊት ከሁለት ጠባቂዎቻቸው ጋር ወደ ጎረቤት ሀገር መጓዛቸው ተገልጿል። ፕሬዝዳንቱ የደቡብ እስያዋ ስሪላንካን ላለፉት 20 ዓመታት የመሩ ቢሆንም በአሳዛኝ ሁኔታ በህዝባዊ ተቃውሞ ተገደው ከስልጣን ሊለቁ ችለዋል። 22 ሚሊዮን ህዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሬ እጥረት ችግር የገጠማት ሲሆን ነዳጅን ጨምሮ ከውጭ የሚገቡ ምርቶች ከፍተኛ እጥረት ባጋጠመው ህዝቡ ወደ አደባባይ ከወጣ ወራትን አስቆጥሯል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የሚተላለፈው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። የቢዝነስ መረጃዎችን ባልደረባችን ማርቆስ ጎዴቦ ሊያደርሰን እየጠበቀን ይገኛል። በቀጥታ ወደሱ እናልፋለን። በያላችሁበት መልካም ጊዜ።
አመሰግናለሁ ህይወት። እንደምን አምሽታችኋል ክቡራን ተመልካቾቻችን፣ የሰዓቱን የምጣኔ ሀብት መረጃዎች ይዤ ቀርቤያለሁ። መረጃዎቹን የማስደምጣችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግናቸው ጉዳዮች ስንሸጋገር ከአሜሪካ ወደ አዲስ አበባ ሊጓዙ የነበሩ ትውልደ ኢትዮጵያውያን 27,000 ዶላር ተወርሶባቸዋል ተብሏል።
የአሜሪካ የጉምሩክና ድንበር ጥበቃ ወደ አዲስ አበባ ሊጓዙ ከነበሩ ትውልደ ኢትዮጵያውያን ቤተሰብ አባላት 27,000 የአሜሪካ ዶላር መውረሳቸው ተሰምቷል። የአገሪቱ ጉምሩክና ድንበር ጥበቃ ተቋም እንዳስታወቀው እሁድ ሐምሌ 3 ቀን 2014 ዓ.ም ከቤተሰብ አባላቱ 27330 ዶላር የወረሰው የቤተሰብ አባላቱ የያዙትን የገንዘብ መጠን ይፋ ባለማድረጋቸው ነው ተብሏል። የጉምሩክና ድንበር ጥበቃ እንደገለጸው ከሆነ በኢትዮጵያ አየር መንገድ ወደ አዲስ አበባ በረራ ለማድረግ አምስቱ የቤተሰብ አባላት ዋሽንግተን ዳላስ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ነበር ብሏል። በሌላኛው የምጣኔ ሀብት ጉዳያችን የምንመለከተው መረጃ የሰኔ ወር የዋጋ ግሽበት 34% ጭማሪ ማሳየቱን የኢትዮጵያ ስታትስቲክስ አገልግሎት አስታውቋል። የኢትዮጵያ ስታትስቲክስ አገልግሎት በየወሩ የሚያወጣው የዋጋ ግሽበት መረጃ መሰረት የሰኔ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 34% ጭማሪ ማሳየቱን ነው ያስታወቀው። የኢትዮጵያ ስታትስቲክስ አገልግሎት ለየኛ ቴሌቪዥን የላከው መረጃ እንደሚያመላክተው ከሆነ የሰኔ ወር 2014 ዓ.ም የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ38.1% ጭማሪ ያሳየ ሲሆን በያዝነው ወር በእህሎችና አትክልት ዋጋ ላይ መጠነኛ ጭማሪ ተደርጓል ብሏል። በሌላ በኩል ምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት የሰኔ ወር 2014 ዓ.ም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ28.4% ጭማሪ አሳይቷል ነው ያለው መረጃው። የሰኔ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ግንቦት ወር 2014 ዓ.ም ጋር ሲነጻጸር በ4.5% እና የምግብ የኢንዴክሱ ክፍሎች 3.9% ጭማሪ ያሳዩ ሲሆን የምግብ ነክ ያልሆኑ የዋጋ ግሽበት በ5.5% ጭማሪ አሳይቷል ይላል መረጃው። ወራዊ የዋጋ ግሽበቱ ምጣኔው በመጨረሻዎቹ ሁለት ተከታታይ ወራት መካከል ያለውን የዋጋ ለውጥ ለመለካት የሚያገለግል ሲሆን ወራዊ የዋጋ ግሽበት ምጣኔው የወቅቱን ሁኔታ የሚያሳይ በመሆኑ የአጭር ጊዜ ክስተቱን ብቻ ያመላክታል ነው የሚለው መረጃው። በመጨረሻም የምንሸጋገረው ወደ ዕለቱ የምንዛሬ ዋጋ ይሆናል። የመረጃ ምንጫችን የኢትዮጵያ ብሔራዊ ባንክ ነው። እንደ ብሔራዊ ባንክ መረጃ መሰረት ከሆነ አንድ የአውስትራሊያ ዶላር የመግዣ ዋጋ 31 ብር ከ68 ሳንቲም ሲሆን የመሸጫ ዋጋው 32 ብር ከ31 ሳንቲም ነው ብሏል። አንድ የሳውዲ ሪያል 12 ብር ከ55 ሳንቲም የመግዣ ዋጋው ሲሆን 12 ብር ከ80 ሳንቲም የመሸጫ ዋጋው መሆኑን የብሔራዊ ባንክ መረጃ ያመላክታል። ፓውንድ ስተርሊንግ 58 ብር ከ83 ሳንቲም የሚገዛ ሲሆን 60 ብር ከ01 ሳንቲም የመሸጫ ዋጋው ነው ተብሏል። አንድ የአሜሪካ ዶላር 52 ብር ከ05 ሳንቲም የመግዣ ዋጋው ሲሆን 53 ብር ከ1 ሳንቲም የመሸጫ ዋጋው ስለመሆኑ የብሔራዊ ባንክ መረጃው ያመላክታል። የካናዳ ዶላር 36 ብር ከ14 ሳንቲም የመግዣ ዋጋው ሲሆን 36 ብር ከ86 ሳንቲም የመሸጫ ዋጋው ነው። ዩሮ 52 ብር ከ08 ሳንቲም የመግዣ ዋጋ ሲሆን 53 ብር ከ12 ሳንቲም የመሸጫ ዋጋ ነው ተብሏል። የተባበሩት አረብ ኤሚሬትስ ድራም 12 ብር ከ82 ሳንቲም የመግዣ ዋጋው ሲሆን 13 ብር ከ08 ሳንቲም የመሸጫ ዋጋው ነው ተብሏል። ክቡራን ተመልካቾች፣ የሰዓቱ የምጣኔ ሀብት መረጃዎች ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ።
ለሰጠን የቢዝነስ መረጃዎች ባልደረባችን ማርቆስ ጎዴቦን እያመሰገንን አሁን ደግሞ የስፖርታዊ መረጃዎችን ባልደረባችን ኢሳያስ አሸናፊ አጠናቅሮ እየጠበቀን ይገኛል። በቀጥታ ወደ እሱ እናልፋለን። በያላችሁበት መልካም ጊዜ።
ሰላም ተመልካቾቻችን፣ አሁን ደግሞ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን ይዤ የቀረብኩኝ እኔ ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም ከሀገር ውስጥ መረጃ ስንጀምር የካፍ ፕሬዝዳንት አዲስ አበባ እንደሚገኙ ተገለጸ። የአፍሪካ እግር ኳስ አስተዳደር ካፍ ፕሬዝዳንት ፓትሪስ ሞትሴፔ በኢትዮጵያ የአንድ ቀን የስራ ጉብኝት እንደሚኖራቸው ተገልጿል። ፓትሪስ ሞትሴፔ በአዲስ አበባ እንደሚገኙ ሲገለጽ በአንድ ቀን የስራ ቆይታቸው ከኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ እንዲሁም ከባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ ጋር እንደሚገናኙ ታውቋል። በሌላኛው የሀገር ውስጥ መረጃ ሐዋሳ ከተማ አዳዲስ ተጫዋቾችን አስፈርመዋል።
የኢትዮጵያ ፕሪሚየር ሊጉ ክለብ ሐዋሳ ከተማ ሁለት ተጨማሪ ተጫዋቾችን አስፈርሟል። የሙጂብ ቃስምን ዝውውር የፈጸመው ሐዋሳ ከተማ ተጨማሪ ሁለት ተጫዋቾችን ወደ ቡድኑ ማምጣት ችሏል። በትላንትናው ዕለት ወደ ዝውውር ገበያው የተቀላቀለው ሐዋሳ ከተማ በረከት ሳሙኤልንና ኢዮብ አለማየሁን ያስፈረመ ሲሆን ዛሬ ደግሞ ሙጂብ ቃስምን የቀላቀለው ሐዋሳ ከተማ አመሻሹን ሁለት ተጫዋቾችን በመጨመር የአዳዲስ ፈራሚዎችን ቁጥር 5 አድርሷል። ሰሂድ ሀሰን አራተኛው የክለቡ ፈራሚ መሆን ችሏል። በፋሲል ከነማ ቤት ከፍተኛ ሊግ ጀምሮ እስከተጠናቀቀው የውድድር ዓመት ድረስ በክለቡ ያሳለፈው የቀኝ መስመር ተከላካይ መዳረሻው በ2 ዓመት ሐዋሳ ከተማ ሆኗል። ሌላኛው የክለቡ ፈራሚ አዲሱ አቱላ ነው። አዲሱ ከሲዳማ ቡና ወጣት ቡድን ከተገኘ በኋላ ለዋናው ቡድን 4 ዓመታትን ግልጋሎት የሰጠው ይህ የመስመር አጥቂ በዘንድሮው የውድድር ዓመት በመከላከያ ጥሩ ጊዜን ያሳለፈ ሲሆን በሲዳማ ቡና ካሰለጠነው አሰልጣኙ ዘረሃይ ሙሉ ጋር ዳግም የተገናኘበትን አዲስ ዝውውር አጠናቋል። ተመልካቾቻችን፣ ከውጭ ወዳገኘናቸው ስፖርታዊ መረጃዎች ስናመራ የቀድሞ የማንቸስተር ዩናይትድ ተጫዋች ዌይን ማርክ ሮኒ አዲስ ክለብ በይፋ ተረክቧል። ያለፉትን ዓመታት በእንግሊዝ ሻምፒዮንሺፕ ደርቢ ካውንቲን ሲያሰለጥን የቆየው ዌይን ማርክ ሮኒ አዲስ ክለብ በኃላፊነት መረከቡ ይፋ ተደርጓል። ዋይን ሮኒ ወደ አሜሪካ በማቅናት በሜጀር ሊግ ሶከር ተሳታፊ የሆነውን ዲሲ ዩናይትድን ለማሰልጠን በኃላፊነት መሾሙን ክለቡ አሳውቋል። ዋይን ሮኒ በዲሲ ዩናይትድ ከዚህ ቀደም ተጫዋች ሆኖ ያሳለፈ ሲሆን በአምበልነትም ቡድኑን እየመራ ለ2 ዓመታት ተጫውቷል። የሊድስ ዩናይትዱ ራፊና ወደ ባርሰሎና የሚያደርገውን ዝውውር ለማጠናቀቅ በዛሬው ዕለት ወደ ባርሰሎና ማቅናቱ ተገልጿል። ሊድስ ዩናይትዶች የዝውውሩን የመጨረሻ ምዕራፍ በቀጣዩ 24 ሰዓታት ውስጥ ይጠናቀቃል ብሎ እንደሚጠብቁም ተዘግቧል። ራፊና በሊድስ ዩናይትድ ያለው ኮንትራት በ2024 የውድድር ዓመት እንደሚያበቃም ይታወቃል። ራፊና ወደ ባርሰሎና የሚያደርገውን ዝውውር ካጠናቀቀ ከፍራንክ ኬሲ እና ክሪስቲያንሰን በመቀጠል በዝውውር መስኮቱ የክለቡ ሶስተኛው ፈራሚ ይሆናል ተብሎ ይጠበቃል። ራፊና ወደ ባርሰሎና የሚያደርገው ዝውውር ከተጠናቀቀ እስከ 2027 ድረስ የሚያቆይ ፊርማውን ያኖራል ተብሎም ይጠበቃል። የባርሴሎና ቦርድ በቀጣይ የሮበርት ሌዋንዶስኪን ዝውውር ላይ ትኩረት ያደርጋልም ተብሏል። በሌላ የዝውውር መረጃ ቼልሲዎች የመሃል ተከላካዩ ናታን አከን ከማንቸስተር ሲቲ በቀጣዮቹ ሳምንታት ለማስፈረም ጠንካራ ስራዎችን በመስራት ላይ ይገኛሉ ተብሏል። ቼልሲዎች ከተቀናቃኛቸው ሲቲ ጋር ንግግር ከጀመሩ ቢቆይም ቅድሚያ የሰጡት ለራሂም ስተርሊንግ ዝውውር መሆኑም ታውቋል። አሁን ላይ ንግግሮች ወደ ተሻለ ደረጃ መድረሳቸው ሲገለጽ ቼልሲዎች 45 ሚሊዮን ፓውንድ ወጪ እንደሚያደርጉም ይጠበቃል። ናታን አኬ ከዚህ ቀደም በቼልሲ አካዳሚ ተጫውቶ ሲያሳልፍ በክለቡ 5 ዓመታትን ቆይቶ ማለፉም ይታወቃል። በቶማስ ቱሄል የሚመሩት ቼልሲዎች ተከላካዮቻቸው አንቶኒ ሩዲገር እና አንድሪያ ክሪስቲያንሰንን ማጣታቸውን ተከትሎ የኋላ ክፍላቸውን ለማጠናከር በዝውውሩ ንቁ ተሳትፎ በማድረግ ላይ ይገኛሉ። ቼልሲዎች በዝውውር መስኮቱ ሶስት ተከላካዮችን ማስፈረም እንደሚፈልጉ ለክለቡ ቅርበት ያላቸው የመረጃ ምንጮች አስነብበዋል። ከሰዓታት በፊት ይፋ በወጣው መረጃ ካሊድ ኩሉባልን ማስፈረም እንደሚፈልጉም ተገልጿል። የተወደዳችሁ ተመልካቾቻችን፣ ለምሽቱ የያዝንላችሁ ስፖርታዊ መረጃዎች የእስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ለሰጠን ስፖርታዊ መረጃዎች ኢሳያስ አሸናፊን እናመሰግናለን። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።